بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የአልቢዳያ YouTube channel ተከታታዮች السلام عليكم ورحمة الله وبركاته። እንደሚታወቀው ዛሬም ኢንሻአላህ በትምህርታችን ተመልሻለሁ። ክፍል 16 ላይ ሸደ ፈትሓን ተምረናል። ዛሬም ኢንሻአላህ የሚቀጥለውን ሸደ ከስራ ነበርና ሸደ ከስራን ዛሬ ኢንሻአላህ በአላህ ፍቃድ እንዴት እንደሆነ፣ እንዴት እንደሚጻፍ፣ ከሸዳ ወይም ደግሞ የፊደላት ድምፅ ማጥበቂያ ከፈትሓ ጋር ሲሆን ምን አይነት ድምፅ ይሰጠናል፣ እንዴት ይጠብቃል የሚለውን አይተናል ክፍል 16 ላይ። ዛሬ ክፍል 17 የምናየው ሸደ ከስራ ነው። ሸደ ከስራ ደግሞ ወይም ደግሞ የፊደላት ድምፅ ማጥበቂያ የሆነው ከከስራ ጋር ሲቀራ ምን አይነት ድምፅ ይሰጠናል፣ እንዴት ይቀራል የሚለውን ኢንሻአላህ አብረን የምናየው ይሆናል። ተከታተሉ ማለት ነው። ዛሬ አሁን የምናየው ሸደ፣ ትላንትና ሸደ ፈትሓን አይተን ነበር። ዛሬ ደግሞ ሸደ ከስራ የምትባለው በዚህ መልኩ ነው የምትቀመጠው። ይህ ከላይ የምታዩት ሸዳ ወይም ደግሞ የድምፅ ማጥበቂያ ነው። ከስር የምታዩት ደግሞ ከስራ ነው። ከስራን ታውቁታላችሁ። እናም በፊደላት ላይ ሸደ ከስራ፣ ሸዳ፣ ሸደ ከስራ፣ ሸደ ከስራ ይባላል። በአረበኛው ደግሞ ለመጻፍ ሸደ ከስራ ይባላል ማለት ነው። በአረበኛው ሸደ ከስራ፣ ይኸው ሸደ ከስራ ማለት ነው። ሸዳ እቺ ሸዳ ናት፣ እቺ ከስራ ናት። ሸዳ ማለት ምን ማለት ነው ብያችኋለሁ። ማጥበቂያ ወይም ደግሞ የድምፅ ማጥበቂያ ይባላል። ያንን ድምፅ፣ የፊደሉን ድምፅ፣ ለምሳሌ ባ ከሆነ የባን ድምፅ ስናወጣው ጠበቅ እንድናደርገው አፋችን ላይ ታደርገናለች ማለት ነው። ስለዚህ በፊደላት እስኪ እንሞክራቸው። ፊደል ላይ ምን አይነት ድምፅ ይሰጠናል የሚለውን እንየው አብረን። ለምሳሌ አሊፍን ሁሌ እንጠቀማለን። ለምሳሌ ያክል ባናት እቺ ፈትሓ፣ ሸደ ከስራ። ከስራ ከስር ነው የሚጻፈው ሁሌ። ከስራ ከዚህ ነው የሚጻፈው፣ ሸዳ ከላይ ነው የሚጻፈው። ስለዚህ ይሄ አሁን እዚህ ጋር አሊፍ ፈትሓ አ አ የሚል ድምፅ ይሰጠናል። ባ ከስራ ቢሆን ቢ ይል ነበር፣ ግን አሁን ሸዳ ስላለ ቢ ብለን እናጠብቀዋለን። አንድ ላይ ስናነበው አቢ አ የሚል ድምፅ ይሰጠናል። ይህ ደግሞ ሸደ ከስራ ስለሆነ ቢ የሚል ድምፅ ይሰጠናል። አንድ ላይ ስንቀራው አቢ አቢ እንልና አቢ የሚል ድምፅ ይሰጠናል ማለት ነው። ቀጣኛውን በታ ደግሞ እንየው። ላም ضም እናድርገው እስኪ ምሳሌ ስለሆነ አላማችን እዚች ሸደ ከስራዋ ነው ማለት ነው። ተመልከቱ እዚህ ጋር ላም ضማ ሉ ብለን ነው የምናነበው። ሉ የሚል ድምፅ ይሰጠናል። ሉ ሉ ብለን ድምፅ እናወጣለን። ለዚህ ደግሞ ድምፅ ምን ብለን ነው የምናወጣው? ታ ከስራ ስለሆነ፣ ታ ሸደ ከስራ ስለሆነ እዚህ ጋር ቲ የሚል ድምፅ ይሰጠናል። ታ ከስራ ቢሆንሳ ሸዳ ባይኖር ቲ ብለን ነው የምናወጣው። ግን ደግሞ እዚህ ጋር ሸዳ ስላለች፣ ማጥበቂያ ስላለች ቲ ብለን ታን ጠበቅ እናደርገዋለን። አንድ ላይ ስንቀራው ሉቲ ሉቲ ቲ ብለን እቺን ታ ጠበቅ እናደርጋታለን ማለት ነው። እሺ እስኪ ታን እንየው ደግሞ ሌላ ፊደላት እዚህ ጋር መቃየር ችግር የለውም። አንድ ላይ እንዲነበብልን ያክል ማለት ነው። ይሄ ሓ ነው። ፈትሓ ላድርገው እስኪ። ሳ ሸደ ኪስራ ናት። ሳ ሸደ ኪስራ ሲ ሲ ብለን ነው የምናነበው። አንድ ላይ ሐሲ ሐሲ ብለን ሳን ጠበቅ እናደርጋታለን ስናነባት። ሐሲ ብለን እናነባለን ማለት ነው። ሐሲ የሚል ድምፅ ይሰጠናል። ሓ ፈትሓ ሓ፣ ሳ ሸደ ከስራ ሲ ስንቀራው አንድ ላይ ሐስ ሓ የሚል ድምፅ ይሰጠናል። እዚህ ጋር ይህን ሲ ብለናል። አንድ ላይ ስናነበው ሐሲ ሐሲ የሚል ድምፅ ይሰጠናል ማለት ነው። እስኪ አንድ ምሳሌ፣ ሌላ ምሳሌ አሁንም በቀጣይኛው ፊደል ነው። ሳ ነው። ጂምን ነው።
ጂምን ከሚም ጋር ነው እስኪ። ሚም ደማ አድርጌዋለሁ። ጂም ሸደ ከስራ አድርጌዋለሁ። ተመልከቱ፣ እዚህ ጋር ሚም ደማ ነው፣ ሙ የሚል ድምፅ ይሰጠናል ማለት ነው። ሚም ደማ ሙ ሙ የሚል ድምፅ ስለሚሰጠን ለምንድን ነው ሙ ያልነው? ደማ ስለሆነ። ደማ ደግሞ የእሱ ድምፅ ሁሌም ሙ፣ ሚም ላይ ደማ ከመጣች ሙ የሚል ድምፅ ሁሌ ይሰጠናል። ልክ እዚህ ጋር ላም ደማ ሲሆን ሉ እንዳልነው። ጂም ሸደ ኪስራ ሲሆን ደግሞ እዚህ ጋር ሸዳ አለች፣ እዚህ ጋር ከስራ አለች። ፈትሓ ቢሆን ጃ ብለን ነው የምናጠብቀው። ግን እዚህ ጋር ከስራ ስለሆነች ጂ ብለን በከስራ እናጠብቀዋለን። ከስራ የመጣችው በከስራ ያ ነገር እንዲጠብቅ ታደርጋለች ማለት ነው፣ ከስራ ስትመጣ። ስለዚህ ሚም ደማ ሲሆን ሙ፣ ጂም ሸደ ኪስራ ሲሆን ደግሞ ጂ የሚል ድምፅ ይሰጠናል። አንድ ላይ ሙጂ ሙጂ ሙጂ፣ ሁለት ፊደል ነው፣ ሁለት ፊደል ነው። ሙጂ ብለን አንድ ላይ እናነበዋለን ማለት ነው። አሁንም የሸደ ኪስራን ምሳሌ በሓ ፊደል ላይ እንየው እስኪ። ጂም ነው እዚህ። እሺ አፍወን፣ እዚህ ጋር ምን አለ? ላም ፈትሓ ላ ብለን እናነበዋለን። ላ የሚል ድምፅ ይሰጠናል። እዚህ ጋር ደግሞ ሓ ሸደ ኪስራ ሒ፣ አንድ ላይ ለሒ ለሒ የሚል ድምፅ አንድ ላይ ይሰጠናል። ለምንድን ነው ይህን የተጠቀምኩት? መጥበቁና አለመጥበቁ ከሌላ ፊደል ጋር ካልሆነ በቀር ለብቻው ለምሳሌ አሁን ሒ ስንል ምንም የጠበቀና አለመጥበቁ አያስታውቅም። ለዛ ነው ሁለት ሁለት ፊደል እየወሰድኩኝ እያሳያችሁ ያለሁት ማለት ነው። ያን እንድትረዱኝ እፈልጋለሁ። ጂም ሓ ኻ ከሚም ጋር እስኪ ኻን ከሚም ጋር እንውሰደው። ለምሳሌ ሚም ደማ ነው እዚህ ጋር፣ ኻ ነው ይሄ፣ ኻ አንድ ነጥብ አለው። ከዳ ሸዳ እዚህ ጋር አለች፣ ከስራ እዚህ ጋር አለች። አንድ ሸደ ኪስራ ማለት ነው ያለችው እዚህ ጋር። ስለዚህ ሚም ስናነበው ይሄንን ሚም ደማ ሙ ብለን እናነባለን። ይሄንን ኻ ሸደ ኪስራ ኺ ኺ ብለን ጠበቅ እናደርጋታለን። አንድ ላይ ሲነበብ ያስታውቃል መጥበቁና አለመጥበቁ። ሚም ደማ ሙ፣ ኻ ሸደ ኪስራ ኺ፣ አንድ ላይ ሙኺ ሙኺ፣ ኻን ጠበቅ እናደርጋታለን። ሙኺ ብለን እናነባታለን ማለት ነው። እስኪ ደግሞ አሁን ከአሊፍ ጋር እንውሰድ። ለምሳሌ ዳልን ማለት ነው። ቀጣኛው ፊደል ዳል ስለሆነ ዳል ሸደ ኪስራ፣ ዳል ሸደ ኪስራ፣ ዳል ሸዳ ኪስራ። ይኸው ሌላ እንትን ምንም ትርጉም የለውም እኮ ይሄ። ዳል ሸዳ ኪስራ፣ ዳል ሸደ ኪስራ ስናነበው ማለት ነው። ይሄ አሊፍ ፈትሓ፣ አሊፍ ፈትሓ ድምፅ የሚሰጠን እሳ አ ብሎ የሚል ድምፅ ይሰጠናል። ዳል ሸደ ኪስራ ሲሆን ዲ ብለን ነው የምናነበው። አንድ ላይ አዲ አዲ ብለን ዳልን ጠበቅ እናደርጋታለን። ለምሳሌ እስኪ ሲጠብቅና መጥበቁና አለመጥበቁን ለማየት እችን እናጥፋት እስኪ። ለምሳሌ ይህን ብናነበው ምን የሚል ድምፅ ይሰጠናል? አዲ አዲ ብለን ነው የምናነበው። ግን እዚህ ጋር ሸዳ ካላት አዲ ዲ ብለን እችን ዳልን ጠበቅ ታስደርገናለች ማለት ነው። የዳልን ድምፅ በምንድን ነው የምናጠብቀው? በከስራ። ይህ ነገር ፈትሓ ቢሆን አዳ ነው የሚሆነው። ከስራ ሲሆን ደግሞ ዲ አዲ ነው የሚሆነው። ልዩነቱን መመልከት ትችላላችሁ። ሸደ ፈትሓና ሸደ ከስራ ልዩነቱ ማለት ነው። እሺ በዚሁ ዛልን እንቀጥል። ዛልን እስኪ በሓ እንውሰድ። ሓ አለ እዚህ ጋር፣ ዛል እዚህ ጋር አለች፣ ፈትሓ ናት እዚህ ጋር። ዛል ሸደ ኪስራ አድርገን እንያት እስኪ ምን አይነት ድምፅ እንደሚሰጠን። ሓ ፈትሓ ሓ ነው የሚሆነው፣ ሓ የሚል ድምፅ ይሰጠናል። ዛል ሸደ ኪስራ ሲሆን ደግሞ ዚ ዚ የነበረው ዚ የሚልን ብለን ትንሽ ጠበቅ እናደርገዋለን። አንድ ላይ እናነበውና ነው ሓ ፈትሓ ሓ፣ ዛል ሸደ ኪስራ ዚ፣ ሐዚ ሐዚ ብለን ሐዚ ብለን ጠበቅ እናደርገዋለን። ሁሉንም በአፋችሁ ሁሌ ብዙ ጊዜ ደጋግሙትና ኢንሻአላህ ታዩታላችሁ። ሌላ ደግሞ አሁንም ቀጣኛው ፊደል ነው ራ ነው።
ከሚም ጋር እንወሰደው እስኪ። ሚም ደማ አድርጌዋለሁ። ራ ሸደ ኪስራ። ተመልከቱ፣ ሚም ደማ ናት እዚህ ጋር ሙ የሚል ድምፅ ይሰጠናል። ራ ሸደ ኪስራ ሲሆን ደግሞ ሪ ብለን እናነባለን። ራን ጠበቅ እናደርጋታለን። አንድ ላይ ሙ ሙ የሚል ድምፅ ይሰጠናል። ይሄ ደማ ስለሆነ እዚህ ጋር ደግሞ ሸደ ኪስራ ስለሆነ ሪ የሚል ድምፅ ይሰጠናል። አንድ ላይ ሙሪ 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 ሳይሆን ሙሪ ብለን ነው የምናነበው። ጥንቃቄ አድርጉ። እዚህ ጋር ሙሪ ብላችሁ ካነበባችሁ ትክክል አይደለም፣ X ነው። ግን እዚህ ጋር ሙሪ ብለን ራን ጠበቅ ማድረግ አለብን። ለምን አጠበቅ ነው ከተባለ እዚህ ጋር ሸዳ ወይም ደግሞ የድምፅ ማጥበቂያ ሸዳ ስላለች ማለት ነው። እሺ ዛይን እንየው እስኪ። ዛይን ከራ ጋር እንየው። ራን ፈትሓ እናድርጋት። ዛይ እዚህ ጋር አለች። ሸደ ኪስራ ናት እዚህ ጋር። ራ ፈትሓ ሲሆን ራ የሚል ድምፅ ይሰጠናል። ዛይ ሸደ ከስራ ሲሆን ዚ የሚል ድምፅ ይሰጠናል። ረዚ ረዚ ብለን ነው የምናነበው። እቺ ባትኖር ረዚ ረዚ ብለን እንተዋለን፣ ላላ አድርገን ማለት ነው። እዚህ ጋር ግን ሸዳ ስላለች ረዚ ረዚ። ለምን ረዛ አላልንም? ረዛ ለምን አላልንም? እዚህ ጋር ከስራ ስለሆነች ፈትሓ ቢሆን ረዘ እንል ነበር። ግን ከስራ ሲሆን ደግሞ ረዚ። ልዩነቱን እያያችሁ ትሄዳላችሁ ማለት ነው። ለራሳችሁ ትረዱት ይሆናል ብዬ እገምታለሁ። ከዛም በኋላ ሲን አለ። ሲንን እስኪ ከባ ጋር እንየው። ባ እዚህ ጋር ባ ተጠቅሜያለሁ። ባ ፈትሓ፣ ሲን ሸደ ኪስራ። ባ ፈትሓ ሲሆን ባ የሚል ድምፅ ይሰጠናል። ሲን ሸደ ኪስራ ሲ፣ በሲ በሲ ብለን ነው የምናነበው አንድ ላይ በሲ በሲ። እቺ ባትኖርሳ ሸዳዋ ባትኖር በሲ በሲ ብለን ነው የምናነበው። ላላ አድርገናት። እዚህ ጋር ግን ሸዳ ስላለች በሲ የሚል ድምፅ ይሰጠናል ማለት ነው። ውድ ወንድሞችና እህቶቼ ምናልባት አትሰለቹም ብዬ ገምታለሁ። ፊደላቶቹን ሙሉ እያመጣሁ ማሳያችሁ ለምን ግማሽ ፊደሉን ብቻ ወስዳችሁ ሌላውን ለምን አተውትም እኛ እንሞክራለን ካላችሁ ሌሎች አሉ። የሁሉንም ድምፅ መለየት የሚያቅታቸው የሚፈልጉም ስላሉ ለዛ ነው ሁሉንም ድምፅ ምን አይነት ድምፅ እንደሚሰጠን ከሸዳ ጋር ሁሉንም ለዛ ነው እያሳያችሁ ያለሁት። ራ ዛይ ሲን። ቀጣይኛው ሺን ነው። ሺንን እስኪ ከራ ጋር እንውሰድ። ራ ይኸው ራ ፈትሓ ናት። እዚህ ጋር ራ ፈትሓ ሲሆን ራ የሚል ድምፅ ይሰጠናል። ሺን ሸደ ኪስራ ሺ ብለን ነው የምናነበው። አንድ ላይ ራ ራ ፈትሓ ራ፣ ሺን ሸደ ኪስራ ሺ ሺ የሚል ይሰጠናል። ስለዚህ አንድ ላይ ስንደምረው ረሺ ረሺ የሚል ድምፅ ይሰጠናል ማለት ነው። ረሺ ራሺ ረሺ ብለን አንድ ላይ እናነበዋለን ማለት ነው። በነገራችን ላይ ቁርአንን ለማንበብ በጣም ያቀልላችኋል። ይህን ነገር በደንብ ተከታተሉ ኢንሻአላህ። ቁርአን ከዚህ በፊት ምንም የማታውቁ ከሆናችሁ ኢንሻአላህ ይህ ትምህርት ኢንሻአላህ ያቀልላችኋል ብዬ ገምታለሁ። ተከታተሉን በስነ ስርዓት። እዚህ ጋር የሺንን ድምፅ ከሸዳ ጋር ምን እንደሆነ አይተናል። ሷድን ከአሊፍ ጋር እንየው እስኪ። አሊፍ ፈትሓ አ፣ ሳ ሸደ ኪስራ ሲ ሲ የሚል ድምፅ ይሰጠናል። አሊፍ ፈትሓ አ፣ ሳ ሸደ ከስራ ሲ፣ አንድ ላይ አሲ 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 ብለን እናነባለን ማለት ነው። ለምሳሌ እቺ ባትኖር አሲ አሲ ብለን ነው የምናነበው። ልዩነቱን ተመልከቱት በደንብ። አሲ እንላለን። ይሄንን ግን ደግሞ ሸዳ ወይም ደግሞ ማጥበቂያ ሲኖረው አሲ አሲ ብለን የምናነበው ማለት ነው። ዷድ ዷድን ከሚም ጋር ምንየው ሚም እዚህ ጋር ፈትሓ ናት። ሚም ፈትሓ ናት። ዷድ ሸደ ከስራ ናት። አንድ ላይ ስናነባት መዲ፣ ሚም ፈትሓ ማ፣ ሚም ፈትሓ ማ የሚል ድምፅ ይሰጠናል። ይቺ ሚም ትርጉሙ ማለት ነው። ይቺ ሚም ናት፣ ይቺ ፈትሓ ናት። አንድ ላይ ስናነበው ማ የሚል ድምፅ ይሰጠናል ማለት ነው። ማ፣ ሚም ፈትሓ ማ፣ ዳድ ሸደ ከስራ፣ ዳድ ሸደ ከስራ ዲ፣ መዲ፣ መዲ የሚል ድምፅ ይሰጠናል ማለት ነው። ጣእን እንየው። ጣእን ከአሊፍ ጋር እንየው። አሊፍ ናት፣ እቺ ጣ ናት። ጣ ሸደ ከስራ ጢ። ቁርአን ላይ አብዛኛው ጊዜ ገብታችሁ ብታዩት የዚህን አይነት ምልክት እንደዚህ ሲጻፍ ታያላችሁ፣ ወይም ደግሞ ከላይ እንደዚህ ፈትሓ ሲሆን ታያላችሁ። ይህ ነገር ምንድን ነው ብላችሁ ከዚህ በኋላ መደናገር አያስፈልግም። ይህንን ትምህርት ከተከታተላችሁ በኋላ ይህ ነገር ምንድን ነው ብላችሁ ልትደናገሩ አይገባም። እችን ብቻ ማየት ነው። እቺ ከመጣች ማጥበቂያ እንደሆነ ታውቃላችሁ። ከዛም በኋላ ከታች ነው የመጣው፣ ከላይ ነው የመጣው፣ ፈትሐተይን ነው የመጣው፣ ፈትሓ ነው የመጣው፣ ምንድን ነው የመጣው ብላችሁ ሌላውን መለየት ብቻ ነው። እሺ፣ አሊፍ ፈትሓ አ፣ ጣ ሸደ ከስራ ጢ፣ አጢ ብለን ጣን ጠበቅ እናድርግ። አጢ ብለን ጠበቅ እናድርጋታለን። እሺ፣ ከዛ ጋር ያለውን ቶሎ ቶሎ ለማፍጠን ያክል ከዛ ጋር ያለውን ነው። ሐጢ ይሄን ደማ አድርገው። እሺ፣ ጣ ሸደ ከስራ፣ ሓ ደማ ሑ፣ ጣ ሸደ ኪስራ ጢ፣ ሑጢ፣ ሑ የሚል ድምፅ ሰጠናል። ለምን ሑ አለ እዚህ ጋር ደማ ስለመጣች። ጣ ሸደ ኪስራ የሚሆነው ደግሞ ጢ ብለን እናነበዋለን። እንደዚህ ሲሆን ማለት ነው። አንድ ላይ ሑጢ፣ ሑጢ የሚል ድምፅ ይሰጠናል። በነገራችን ላይ እዚሁ ላይ ባሳጠረው ይሻላል። የፊደላቶችን ቃላቶችንም እየመሰረትን ደግሞ ቃላቶች ላይ ደግሞ ምን አይነት ድምፅ እንደሚሰጠን ወይም ደግሞ እንዴት እንደሚነበብ አንድን ቃል እንዴት እናነበዋለን የሚለውን አብረን እናያለን ኢንሻአላህ። እሺ፣ አንድ ምሳሌ ልውሰድላችሁ። ሰብሕ። እዚህ ጋር የምታዩት ፈትሓ ነው። እዚህ ጋር ደግሞ ሸደ ከስራ ነው። እዚህ ጋር ደግሞ ስኩን ነው። ሲን ፈትሓ፣ ሲን ፈትሓ ሳ የሚል ድምፅ ይሰጠናል። ባ ሸደ ከስራ ሲሆን ምንድን ብለናል? እዚህ ጋር ቢ የሚል ይሰጠናል። አንድ ላይ ሰቢ፣ ሰቢ። ሓ ስኩን ሲሆን ደግሞ ስኩን አድርገን እናቆመዋለን። ሰቢሕ፣ ሰብሕ ብለን እናነባለን ማለት ነው ይህን ቃል። እሺ፣ ሰቢሕ ማለት አጥራ እንደማለት ነው። ሌላ ቃል ደግሞ ነው። እሺ፣ ራ ፈትሓ ነው እዚህ ጋር፣ ባ ሸደ ከስራ ነው እዚህ ጋር ሸደ ከስራ ነው። ራ ፈትሓ ሲሆን ራ የሚል ድምፅ ይሰጠናል። ባ ሸደ ከስራ ስትሆን ደግሞ ቢ ብለን እናነባለን። ረቢ፣ ረቢ፣ ረቢ ጌታ ማለት ነው። ይህም ደግሞ አምላክ ማለት ነው። ጠይብ፣ ሌላ ምሳሌ ልውሰድላችሁ። ዋው ነው እዚህ ጋር ፈትሓ ነው። ዛል ፈትሓ፣ ካፍ እዚህ ጋር ሸደ ከስራለች። ራ ስኩን ናት እዚህ ጋር። ዋው ፈትሓ ሲሆን ዋ የሚል ድምፅ ይሰጠናል። ዛል ፈትሓ ሲሆን ዛ የሚል ይሰጠናል። አንድ ላይ ወዛ፣ ወዛ፣ ዋ፣ ዋ የሚል ድምፅ ይሰጠናል። ዛ የሚል ድምፅ ይሰጠናል። እዚህ ጋር ለምን ፈትሓ ስለሆነቱ አንድ ላይ ወዛ፣ ወዛ። ካ ሸደ ኪስራ ናት እዚህ ጋር ኪ የሚል ድምፅ ታሳያለች። ኪ የሚል ድምፅ ትሰጣለች። አንድ ላይ ወዘኪ፣ ወዘኪ፣ ወዘኪ ብለን እናነባለን። ራ ስኩን ናት እዚህ ጋር። ወዘኪር፣ ወዘኪር፣ ወዘኪር። ወዘኪር ማለት የአረበኛ ቃል ነው፣ አስታውስ ማለት ነው። ወዘኪር ፈኢነ ዚክራ ይላል አላህ ቁርአን ውስጥ። እሺ፣ ሌላ አንድ ምሳሌ አሁንም የዛል ምሳሌ ልውሰድላችሁ።
ያ ضም አድርጌ ካም ፈትሓ ዛል ሸደ ኪስራ። እዚህ ጋር እያየን ያለ ነው ስለ ሸደ ኪስራ ብቻ ነው። ሸደ ፈትሓ አይደለም፣ ሸደ ضም አይደለም። እዚህ ጋር ضም ነው። ያ ضማ ሲሆን እዚህ ጋር ምንድን ነው? ዩ የሚል ድምፅ ይሰጠናል ማለት ነው። ካፍ ፈትሓ ሲሆን ካ የሚል ድምፅ ይሰጠናል። ዩካ ዩካ ብለን እናነባለን። ይህንና ይህን አንድ ላይ አቀጣጥል ብንባል አሁን ያ ضማ ሲሆን ዩ፣ ካ ፈትሓ ሲሆን ካ፣ ዩካ የሚል ድምፅ ይሰጠናል ማለት ነው። ዛል ሸደ ኪስራ ሲሆን እሳ ዚ የሚል ድምፅ ይሰጠናል። ጠበቅ እናድርገዋለን። ይህንን ዩካ ብለን አነበናል። ይህንን ስንቀጥልበት ዚ የሚል ድምፅ ስንቀጥልበት ዩከዚ ዩከዚ ዩከዚ። ባ ضማ ነው እዚህ ጋር ዩከዚ ብለናል። ይህንን እንዳትረሱ ከኋላ ያለውን ባ ضማ ሆኗል። እዚህ ጋር ባ ضማ ሲሆን ቡ የሚል ድምፅ ይሰጠናል። ዩከዚቡ ዩከዚቡ ከሚል ድምፅ ውስጥ ይህ ፊደል ነው፣ ይህ ፊደል ነው፣ ይህ ፊደል ነው፣ ይህ ፊደል ነው። የትኛውን ፊደል ነው የጠበቀው ከተባላችሁ ዩከዚቡ ስንል በምላሳችን እናውቀዋለን። ዛል እንደጠበቀች ያስታውቃል። ለምን ዛል ላይ ሸዳለች፣ ሌሎች ላይ ሸዳ ስላሌለ ዛልን ጠበቅ አድርገን ሌሎቹን ደግሞ በራሳቸው በአናቢዎቹ ማንበብ ነው። ዩከዚ ዩከዚ ضማ ሲሆን እዚህ ጋር ቡ ዩከዚቡ ብለን ይህንን ዛል ጠበቅ አድርገን ሌሎቹን ላላ አድርገን እናነባቸዋለን ማለት ነው። እንዴት እንደሚነበብ አሳይቻችኋለሁ። ወደኋላ መለስ ብላችሁ አሁንም እያያችሁ ደጋግሙት ማለት ነው። የሲን ሲን ቃል ውስጥ ስትገባ ወይም ደግሞ ሸዳ ሆና ስትመጣ ምን አይነት ድምፅ ትሰጣለች ሲን የሚለውን እስኪ በቃል ውስጥ እንያል። ኑን ናት እዚህ ጋር ናት። ያ እሺ፣ ኑን ضማ፣ ያ ፈትሓ፣ ሲን ሸደ ኪስራ፣ ራ ضማ። ተመልከቱ። ኑን ضማ ሲሆን ኑ የሚል ድምፅ ይሰጠናል። ያ ፈትሓ ሲሆን ኑን ضማ ኑ፣ ኑን ضማ ኑ፣ ያ ፈትሓ ያ፣ ያ ፈትሓ ያ፣ ኑያ፣ ሲን ሸደ ኪስራ ሲ፣ ኑየሲ እንላለን። ራ ضማ ሲሆን እዚህ ጋር ሩ የሚል ድምፅ ይሰጠናል። ኑየሲ ብለናል። ይሄንን ራ ضማ ስንጨምርበት ኑየሲሩ እናግራራለን ማለት ነው ትርጉሙ። ስለዚህ ይህንን ቃል ማንበብ እንድንችል ያደርገናል እንደዚህ አይነት ነገር መማር ማለት ነው። ስለዚህ ትምህርቱን በደንብ ተከታተሉ ብዬ እመክራችኋለሁ። ኑን ضማ ናት እዚህ ጋር ያ ፈትሓ ኑን ضማ ሲሆን ኑ የሚል ድምፅ ይሰጠናል። በአማርኛው እንጻፈው እስኪ የመጨረሻ ስለሆነች ይኸው ኑ የሚል ድምፅ ይሰጠናል። ያ ፈትሓ ሲሆን ያ ፈትሓ ሲሆን ያ የሚል ድምፅ ይሰጠናል። ኑያ እንላለን። ሲን ሸደ ከስራ ሲሆን ደግሞ ሲ ብለን ሲ የሚል ድምፅ ይሰጠናል። ግን ደግሞ እቺን ሲን ጠበቅ ማድረግ አለብን ድምጿን። ራ ضማ ስለሆነ ሩ የሚል ድምፅ ይሰጠናል። አንድ ላይ ኑያሲሩ ኑያሲሩ ሳይሆን ሲን ሸዳ ስላላት ኑየሲሩ ሲንን ጠበቅ አድርገን ኑየሲሩ ብለን እቺን ሲን እናጠብቃታለን ማለት ነው። ስለዚህ የዚህን አይነት ቃል ይሰጠናል ማለት ነው። ኑየሲሩ ማለት እናገራለን ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስል ነበረ። በነገራችን ላይ ለቻናላችን አዲስ ሆናችሁ ወደ ለመጣችሁ subscribe ማድረጋችሁን አትርሱ። ኢንሻአላህ ተከታታይ ትምህርቶችን እየለቀቀን እንገኛለን። ተከታተሉን። እስከ ቀጣይ ቪዲዮ ክፍል 18 ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።